ሰላም ጤና ይስጥልን። የአደይ ድራማ ቀጣይ ክፍል። ቤዛና ፍቅር በጣም የጭካኔ ስራ ነው የሰሩት። በጣም በሚገርም ሁኔታ ማለት ነው። ቤዛ አዴ ላይ በፍጹም እንደዚህ ትጨክናለች ብዬ አላሰብኩም ነበር፣ ግን እውነትም ጨክናባታለች። ቀጥታ አለልኝን ቤት ድረስ ነው ይዛላት የመጣችው ማለት ነው። በጣም የሚገርም ሴት ለሴት ልጅ እንዴት ይጨክናል እስከምትሉ ድረስ ማለት ነው። በጣም አልገረማችሁም ውድ ተመልካቾች? ፍቅር ራሱ የምትሰራ ስራ ጥሩ ስራ አይደለም። በተለይ ሮማን አሁን ነፍሰ ጡር ነበረች። አይታችሁታል እንግዲህ ያለልኝ እንዴት ስመታት እንደነበረ። መጨረሻ ላይ እንግዲህ እርጉዝ ናት፣ ነፍሰ ጡር ናት። እኔ አላቅም ሮማን ሰው ትሆናለች ብዬ ማሰብ ከብዶኛል ማለት ነው። አሸናፊ ደግሞ በጣም ስህተት ነው የሰራው። አሹ በጣም ስህተት ሰርተዋል። ምክንያቱም አለልኝ እዚህ መኖሩን እያወቀ በፍጹም ሮማንም ከቤት ይዞ መውጣት አልነበረበትም። ቢያንስ የሚያስፈልጋትን መድኃኒት እቤቷ ድረስ ገዝቶላት መሄድ ነበረበት። ወይም ለዳይመንድ ነግሮ ዳይመንድ ይዞለት እንዲመጣ ማድረግ ነበረበት። አሹ ስህተት ሰርቷል። ምናልባት ደንግጦ ሊሆን ይችላል ስላመማት ሁለት ነፍስም ስለሆነች ማለት ነው። ነገር ግን ማድረግ አልነበረበትም። በመጀመሪያ ደረጃ እሱ ተሳስቷል። በሁለተኛም ሮማን ተሳስታለች። ምክንያቱም ሮማን እዛው አሹን መጠበቅ ነበረባት። ፍቅርን ተከትላ መሄድ አልነበረባትም። በእርግጥ አሳክማታለች። ቢሆንም ደግሞ ተከታይ የሚከተለ ሰው እንዳለ ታውቃለች። ስለዚህ እቺ ሰው ማን ናት? ስለ ፍቅር ደግሞ ጠንቅቃ ነው የምታውቀው። ምክንያቱም አዴን እንዴት እንደምታሳድዳት፣ አዴን እንዴት እንደምታሰቃያት ትሰማ ነበር። ብርሃኔ ትነግራት ነበር። ያንን እያወቀች እቺ ልጅ ወይንም እቺ ሴትዮ ፍቅር መሆን አለባት፣ ምናልባት አይታወቅም አለልኝ ሰው አስከትሎ ቢመጣስ ብላ ብትጠራጠር ይሄ ሁሉ አይደርስባትም ነበር። በእውነት በጣም ነውር ነው የሰሩት ፍቅርና ቤዛ ማለት ነው። ለገንዘብ ስሉ አያችሁ፣ የሰው ልጅ ለገንዘብ ስል አሳልፎ ይሰጣቸዋል። በቃ የኛ ሰው አሳልፎ ይሸጣል ገንዘብ ለማግኘት ሲል ማለት ነው። እቺ ልጅ ሁለት ነፍስ ናት። አለልኝ ራሱ በጣም ጨካኝ ሰው ነው። ጨካኝ ሰው ሴትን ልጅ እንደዚህ መርገጥ አልነበረበትም። ባይሆን ባይሆን በስነ ስርዓቱ በአግባቡ። ለነገሩ ከመጀመሪያውም ለሴት ልጅ ክብር ቢኖራቸው አለልኝ ማን ነው ያ ጫኔ ካገባት በኋላ እንደዛ አያስራትም አያሰቃያትም ነበር። ቢያንስ ቢያንስ ያለ ፍላጎቷ አግብቷታል፣ ሳትፈልግ በልጅነቷ ማለት ነው። ቢያንስ እንክብካቤ ቢያደርግላት ኑሮ ሮማን ተረጋግታ ራሷ ትቀመጥ ነበር። ነገር ግን እንዴት ረግጦ እንደያዛት ሁላችንም አይተናል። ስለዚህ ይህን ሲሰሩ የነበሩ ሰዎች አለኝ ያንን እያየ ዛሬስ እንዴት ለሴት ልጅ ክብር ይኖረዋል? በጣም የሚገርም ነው። አለልኝ ምን ማድረጉ ነው? አእምሮስ ወዴት ነው? እንዴት ነው የታዘዘለት? ምክንያቱም ሮማን ተጎድታለች። ሮማን እኔ እንጃ ልጇን እኔ እንጃ ይሄ ሁሉ ደም ፈሷታል በጣም። ስለዚህ ሮማን እንዴት ነው ሰው የምትሆነው? እንዴት ነው የተሸከመችው ልጇ? እኔ አላቅም። ለማንኛውም ሐኪም ቤት ወስዷታል ይመስለኛል። አዴም ተከትላለች። የሆነ ሆኖ ቀርቶ አዴ እና ሮማን ያመልጡ ይሆኑን ወይስ ሮማን ታማ ህመሙ ይጠናባት ይሆን? አለልኝ ጥሏት ይሸሽ ይሆን ወይስ ያሳክማት ይሆን? እነ ዴቭ እና ለሊ ወደ ቤዛ ቤት ጉዞ አድርጓሉ። አዴን ያገኘዋታል አያገኟትም?
ለማንኛውም የሚቀጥለው ላይ የሚሆኑን አብረን እናያለን። የቤዛና የፍቅር ጭካኔ ግን በጣም ይገርማል። ወዴት እያመሩ እንደሆነ አላውቅም።